ሰላም ሰላም፣ ውድን የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ስለመጣችሁም ከልብ እናመሰግናለን። Like፣ subscribe በማድረግ እንድትቀላቀሉ በትህትና እንጠይቃለን። ዛሬ ጽጌ፣ አብርሽ፣ ዳኒ ችግራቸው ምንድን ነው? ለምን እንደዚህ ይባላሉ? ጽጌ መልካም ነገር አስባ፣ ጥሩ ነገር አስባ፣ ሰላም እንዲፈጠር አስባ ያደረገችውን መልካም ነገር አስባ የመጣችውን ወደ መጥፎ ነገር ቀይሮ ዳኒ አንቺ ስለምትቀኝ ነው፣ አንቺ የሚመለከትሽ ነገር የለም፣ ስለ አንቺ ምንም፣ ስለ እኔና ስለ ሩታ ምንም የሚያገባሽ ነገር የለም እያለ ሲወርድባን ነበር። በነገራችን ላይ ጽጌ የእውነት ለመናገር ጥሩ ሀሳብ ነው ይዛ የመጣችው። ስለ ራሷ አስባ አይደለም። ስለ ራሷ አስባ ቢሆን ኑሮ፣ የምትቀና ቢሆን ኑሮ እንደዚህ አይነት ሀሳብ ይዛ አትመጣም ነበር። ሁላችንም ታርቀን አብርሽም ወደ ሩታ ይመለስ፣ እኔም አንተ ጋር አብረን እንሁን ነው ያለችው። ጥሩ ሀሳብ ነው፣ የሚገፋ ሀሳብ አልነበረም። ዳኒ ግን በጣም ከሚገባው በላይ መናገር የሌለበትን ቃላቶች ነው ሲናገር የነበረው። ለምሳሌ አንቺ ምን አገባሽ፣ አንቺ ቀንተሽ ነው፣ ቅናት ነው እንደዚህ የሚያደርግሽ። ጽጌ ብትቀና ኑሮ እንደዚህ አይነት መልካም ሀሳብ ይዛ አትመጣም ነበረ። እንዲሁ ድራማ እንኳን ቢሆንም ማለት ነው። መልካም ሀሳብ የሚቀና ሰው መጥፎ መጥፎ ነገር ነው እንጂ የሚያስበው ጥሩ ነገር አያስብም። ይሄ እውነታው ነው። ስለዚህ ጽጌ ደግሞ ጥሩ ነገር ነው ይዛ የመጣችው፣ ጥሩ ሀሳብ ነው ይዛ የመጣችው። እንድትታረቁ፣ ሰላም እንድትፈጥሩ፣ አንድ ላይ አብርሽና ሩታም አንድ ላይ እንዲሆኑ ነው ያለችው። በዛ ላይ ራሱ አንተ እንደዛ ስትናገራት እሷ ታግሳ በትዕግስት ነው ሁሉንም ነገር ያሳለፈችው። እኔ እንጃ ሌላ ሰው ቢሆን የእውነት እንደዚህ አይነት የተቀደሰ ሀሳብ ይዞ መጥቶ ከዛ ነገሩ ዙሮ ራሱ ላይ ተጠቅልሎበት በትዕግስት የሚያሳልፍ ሰው የለም። በጣም የሚገርመው ነገር ግን ጊዜው እንደዛ ነው መሰለኝ። አሁን አሁን like መልካም ነገር የሚሰራ ሰው ወደ መጥፎ ነገር ነው የሚቀየርበት እና ማነው ስሙ ዳኒ በጣም እንደዚህ መሆን አልነበረብህም። ሩታንም ብትወዳት ሩታ ደግሞ በግድ የሚሆን ነገር የለም ማለት ነው። እሷ እንደዛ እየተናገረች አልፈልግህም፣ እኔ አብርሽን እወደዋለሁ፣ ቢያናድደኝም ቢያስለቅሰኝም በጣም ነው የምወደው። ስለዚህ እኔ እና እሱ ልንለያይ አይችልም። የፈለገውን ነገር ያድርገኝ፣ እኔ እና እሱ ጋር እኔ ከእሱ ጋር ነው መኖር የምፈልገው፣ አንተን አልፈልግህም እያለች ነው። እንደዛ እስካለች ድረስ ዳኒ በዚህ ደረጃ ከሩታ ጋር ሙጭጭ ማለቱ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ። ምክንያቱም የሰውን ልጅ በግድ ውደዱን ብሎ መወደድ የለም። የፈለገ እሷ ከአብርሽ ጋር ብትሆን ደስተኛ አትሆንም፣ ከሌላ ሰው ጋር ብትሆን ደስተኛ አትሆንም። ግዴታ ከኔ ጋር መሆን አለባት ብሎም የተንበረከከው እንግዲህ ማለት ነው። ያው ከዚህ በፊትም አበባ ይዞላት ሄዶ ምናምን እንዳልፈለገችው እንዳባረረችው እና ያው ትልቅ ጸብ እንደነበረም ሁላችንም የምናውቀው ነው። ያም እንግዲህ እሷ ጥላው ሄደች፣ አሁንም ትታወጥታለች ማለት ነው። ያም ሆነ ይህ ዳኒ ብትረጋጋ መልካም ነው። መልካም ነገር ታስቦ፣ ጥሩ ነገር ታስቦ፣ ጥሩ እቅድ መጥቶ እንደዚህ አዙረህ ጽጌ ላይ መውጣትህ ከኔ በጣም ነው ያዘንኩት ማለት ነው። ጥሩ አይደለም። ሩታን ብትሆኝ በዚህ ደረጃ ከላይ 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 ነው የምትናገር። ወይኔ ጩኸቷ በኢየሱስ ስም እናንተ ካያችኋት ማለት ነው። እንደውም ጽጌ በጣም ረጋ ያለች ናት። ብዙ ነገር ያኔ ታውቃለች፣ የእሱን ጸባይ ታውቃለች። ብዙ ነገር አሳልፈውን ከዳኒ ጋር እንደዚህም ሆኖባት እንኳን ረጋ ያለች ናት ማለት ነው። ሩታ ግን ከላይ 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 ነው የሚያናግራት። አታድርስ ትላላችሁ። ጽጌ የሆነ ለመናገር እርጋታዋን በጣም ወድጄላታለሁ። ከሀሳቧ ካመጣችው ሀሳብ የሚልቅ እርጋታዋን በጣም ወድጄላታለሁ። እንደውም አንቺ ቀንተሽ ነው፣ አንቺ እንደዚህ ብለሽ ነው፣ አንቺ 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 ሲላት እኔ ብቀና ኖሮ፣ እኔ መጥፎ ነገር ባስብ ኖሮ ይህን የተቀደሰ ሀሳብ ይዤ አልመጣም ነበር ነው ያለችው። ቢያንስ እኔን እንኳን እይኝ እስኪ እስኪ ዞር ብለህ እኔን እይኝ ነው ያለችው። እና ማንኛውም ሰው እንግዲህ ጓደኛችሁ ወይም ፍቅረኛችሁ አጠገባችሁ ነው ከሌላ ሴት ጋር እንደዚህ ሙጭጭ እያለ የተቀደሰ ሀሳብ አምጥቶ ሰላም ይፈጠር የሚል ሰው ያለ አይመስለኝም። ጽጌ በጣም እኔ እንጃ ወድጃታለሁ። እኔ እስከዛሬ ተከታትያት አላውቅም። እንደዚህ ቲክቶክ ላይ ምናምን ያው ታዋቂ ነበረች እናውቃታለን። አሁን ወደ ዩቲዩብ ስንመለስ እኔ ስለ ጽጌ ጸባይ ምናምን የማውቀው ነገር የለም፣ አይቻትም አላውቅም። ግን እውነት ለመናገር እንደዛ ብጥርቅ ብጥርቅ የምትለው አይደለችም። ዩቲዩብ ላይ ረጋ ያለች ናት እንደምናያት ከሆነ ማለት ነው።
ሩታ ግን ትንሽ ረጋ ብትይ መልካም ነው። በጣም አብዝተሸዋል። ከአብርሽ ጋርም ራሱ ስትጮህ የነበረው አንቺ ሆነሽ ራስሽ ያው ጥፋቱ የእነሱ ቢሆንም አንቺ በጣም ትጮህ ያለሽ ማለት ነው። እና መጮህሽንም ራሱ ትንሽ ቀነስ ብታደርጊው መልካም ነው። ከዛም ባለፈ ግን አብርሽም እንግዲህ እኔ እንደኔ የሚመስለኝ ሁላችሁም ሰላም ፈጥራችሁ አንድ ላይ ብትሆኑ ነው። ያው ሁሉም ድራማ ነው፣ ግን እናንተ ዳኒ ሮያል ራሱ subscribe ትንሽ ነበር፣ ያው እያደገለት ነው። የጽጌ አቤት አቤት! ግን እኮ famous ኦች ከ famous ኦች ጋር ሲሰሩ አሪፍ ነው። በቃ እኛንም አፈምሱና እኛ እናንተን እያየን እናንተ ብቻ ከምትፈምሱ እኛንም አፈምሱን እንላችኋለን። እናንተ ሰምታችኋል። እና ለማንኛውም ጥሩ ነው። ተቦጣቦጡ ተቦጣቦጡ፣ እኛም እናንተን እያየን እንግዲህ እንፈተፍታለን ማለት ነው። እና ግን የእውነት ወደ እውነታው ስንመለስ ጽጌ በጣም ነው ያሳዘነችኝ። ዳኔ ደግሞ በጣም ነው የምገርመው። እኔ እንደዚህ አይነት ጸባይ ያለ ሰው አትመስለኝም ነበረ። ምክንያቱም የሆነን ሰው በግድ ሙጭጭ ብሎ ውደዱኝ የሚል ሰው ያለ አይመስለኝም። እንዴ ከኔ ጋር ባትሆንም ከሌላ ሰው ጋር ትሆን ከሱ ጋር ደስተኛ እንዴት ነው ደስተኛ ያልሆነችው? ሰው እኮ ሳይጣላ አይኖርም፣ ሳይነጋገር አይኖርም፣ ችግር ሳይፈጠርበት አይኖርም። ሁሉም ሰው ይጣላል። ማንኛውም ሰው እናት አባት ይጣላል፣ እህትና ወንድም ይጣላል፣ እናትና ልጅ ይጣላል። ሁሉም ሰው ይጣላል። ያለ ነው ግድ ነው። ግን በቃ ከሱ ጋር ስትሆን ደስተኛ አይደለችም። ከሱ ጋር ወደፊት ህይወቷን ብትኖር ደስተኛ አትሆንም። እሱም መተው አለባት፣ ከኔ ጋር መሆን አለባት። ከኔ ጋር ብትሆን ነው ደስተኛ የምትሆነው። ከአንተ ጋር ስትሆን ደስተኛ እንደምትሆን ምን ያክል እርግጠኛ ነህ አንተ? ዛሬ ምናልባት ስለወደድካት ምናልባት ከሷ ፍቅር ስለያዘክ ደስተኛ አደርጋታለሁ ብለህ አስበህ ሊሆን ይችላል። ጽጌ ጋስ ምን ያክል ነው ፍቅር የነበራችሁ? በጣም ነበር የምትወዳት። እንትና ራሱ ማነው ስሟ ያቺ ድጀሌና ደጀሌን ራሱ እወዳታለሁ ምናምን እያልክ ንቅሳት ሁሉ ስትነቀሳት ነበረ። እሷ በዛን ሰዓት ራሱ ጽጌ በጣም ነበረ ስታለቅስ የነበረው። አሁንም ያ አልበቃ ብሎ ከዛ ስህተት አልታረምም ብለክ አሁንም ደግሞ ሩታ ከኔ ጋር ካልሆነች ደስተኛ አትሆንም፣ ጽጌ አንቺ ቀናተኛ ነሽ፣ ቀንተሽ ነው እንደዚህ የምትሆኙ። እንዴ ብትቀና ኑሮ እንደዚህ አይነት ሰላም ያለው ሀሳብ ይዛ ትመጣለች እንዴ? የቀና ሰው እኮ እንደዚህ አይነት ሀሳብ ይዞ አይመጣም። እና ዳኒ ግን ጽጌን በጣም እየበደልካት ነው ያለው ማለት ነው። አብርሽ እንግዲህ ያው አኩርፏል። ከዛሬው ቪዲዮ ላይ የለም እንግዲህ ከትናንት ወዲያው በጣም ተበሳጭቶ ነበር። እንዴት ቤት ታስገቢዋለሽ አንቺ ስላልሽው እሺ ስላልሽው ነው እንጂ በፍጹም ቤት አይገባም ነበር። ወንድ ልጅ እንዴት ቤት ገብቶ ቁጭ ብሎ እቤት ያገኘዋለሁ ለዛውም ከቤቴ ውስጥ እያለ ነው የነበረው። እሷም እንግዲህ ያው በሰዓቱ መክፈት አልነበረባትም። ምናልባት በሩን የከፈተችው ስላላወቀች ሊሆን ይችላል። ተከሰተ ነገር እዩ። ታረቁ፣ ሰላም ፍጠሩ። የጽጌን ሀሳብ ተቀብላችሁ ሰላም ፍጠሩ። እንዴ በቃ ይበቃችኋል። የምን ቡጥቡጥ የምን ጭቅጭቅ ነው? ሰላም ፍጠሩ። ዳኔም ብዙ አታብዛው፣ ሙጭጭ አትበል። ሩታም እንደዚህ እንደው ከላይ ከላይ የሚያናግርሽን በረድ አድርገሽው ሰላም ፍጠሩ እንላለን ማለት ነው። ውድና የተከበራችሁ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ።